ቀጠናውን ይቀይሩታል የተባለላቸው አዲሱ የሶማሌላንድ ፕሬዚደንት ለኢትዮጵያ ጣጣ ወይስ ትሩፋት? ከሶማሊያ ተገንጥላ ነፃ አገር እውቅናን ለማግኘት ለበርካታ ዘመናት ስትታገል የነበረችው ሶማሌላንድ ከኢትዮጵያ ጋር የባህር በር ስምምነት በመፈጸሟ የሞቃዲሾ አስተዳደርና ግብፅ ቀጠናውን በአንድ እግሩ አቁመውት ነበር። ሶማሌላንድ ላይም ዛቻና ትንኮሳ ፈጽመው ነበር። አሁን ሶማሌላንድ ከሰሞኑ ስታደርግ የነበረችው ምርጫ ተጠናቆ አዲሱ የሶማሌላንድ ፕሬዚደንት ማን እንደሆነ ይፋ ሆኗል። ለመሆኑ እኚህ አዲሱ የሶማሌላንድ ፕሬዚደንት ማን ናቸው? ከኢትዮጵያ ጋር የወደብ የማግኘት የመግባቢያ ስምምነት ያደረጉት ፕሬዚደንት በዝረራ ተሸንፈዋል። ይህ የስልጣን ዝውውር ለኢትዮጵያ ምን ጣጣ ወይስ እድል ይዞ ይመጣል? አዲሱን ፕሬዚደንት ስለ ኢትዮጵያ ወደብ ማግኘት ላይ ያላቸው አቋምን አካተን ይዘንላችሁ መጥተናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆይ ዘንድ በመጋበዝ፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናሉን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሸጋግራችሁ፣ አብራችሁን ዝለቁ። የሶማሌላንድ ተቃዋሚ ፓርቲ የሆነው የዋዳኒ ፓርቲ መሪ የሆኑት አብዱራህማን ሞሐመድ አብዱላሂ ሲሮ የወቅቱን የሶማሌላንድ ፕሬዚደንት ሙሴ ቢሂ አብዲን ማሸነፋቸው ሆርን ዲፕሎማት ዘግቧል። የሶማሌላንድ ምርጫ ኮሚሽን የዋዳኒ ፓርቲ እጩ አብዱራህማን መሐመድ አብዱላሂ የሀገሪቱ ፕሬዚደንት ሆኖ መመረጣቸውን ይፋ ማድረጉን ተከትሎ አብዱራህማን ስድስተኛው የሶማሌላንድ ፕሬዚደንት ይሆናሉ ተብሏል። በሶማሌላንድ ባሳለፍነው ሳምንት የተካሄደው ፕሬዚዳንታዊ ምርጫ የሶማሌላንድ ብሔራዊ የምርጫ ኮሚሽን ግልጸኝነት የተሞላበት የመራጮች ምዝገባና የእጩዎች ማቅረቢያ ሂደት አካሂዷል በሚል ከዓለም አቀፍ አጋሮች አድናቆት ተችሮታል። ኢትዮጵያ በበኩሏ የሶማሌላንድ የምርጫ ኮሚሽን ነፃና ፍትሐዊ ምርጫ ማካሄዱን አድንቃ ሂደቱ የሶማሌላንድ የአስተዳደርና የዲሞክራሲ ስርዓት ብስለትን የሚያንጸባርቅ ነው ስትልም መግለጿ ይታወሳል። አብዱራህማን ሲሮው የሶማሌላንድ ፕሬዚደንታዊ ምርጫን ማሸነፋቸውም ይፋ ሆኗል። በምርጫው ፕሬዚዳንት ሙሴ ቢሂ አብዲ እንዲሁም ፋይሰል አሊ ዋርቤ ተሳታፊ የነበሩ ቢሆንም ድል ሳይቀናቸው ቀርቷል። የሲሮ ፓርቲ ምርጫውን 63.92% ድምፅ በማግኘት ነው ያሸነፈው። የተሰናባቹ ፕሬዚደንት ሙሴ ቢሂ ኩልሜ ፓርቲ 34.81% ነው ያገኘው። ሶማሌላንድ ከሶማሊያ ተገንጥላ ራሷን እንደ ነፃ አገር የምትቆጥር ናት። ባለፉት በርካታ ዓመታት ከሶማሊያ ፌዴራላዊ መንግስት ጋር ምንም ግንኙነት የላትም። ለ11 ዓመታት የአገሪቷ ሕዝብ ተወካዮች ምክር ቤት አፈጉባኤ ሆነው እያገለገሉ የሚገኙ ተመራጩ ፕሬዚደንት አብዱራህማን ሞሐመድ አብዱላይ ሲሮ አገራቸው ዓለም አቀፍ እውቅና እንድታገኝ እንደሚሰሩም ቃል ገብተው ነበር። አገራቸው ከዚህ ቀደም ከሶማሊያ መንግስት ጋር ነፃ አገር መሆኗን በሚመለከት ያደረገቻቸው ያልተሳኩ ንግግሮች መለስ ብሎ ማየትና ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግም ከተመረጡ ይህንን እንደሚያደርጉም ቃል ገብተው ነበር። አብዱራህማን አገራቸው ከኢትዮጵያ ጋር ስለፈረመችው የመግባቢያ ስምምነትን በተመለከተ ከዚህ ቀደም በተጠየቁበት ወቅት ሶማሌላንድ ከማንኛውም አገር ጋር የሁለትዮሽ ግንኙነት የማድረግ መብት እንዳላት መናገራቸው ይታወሳል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከሶማሌላንድ ፕሬዚደንት ሙሴ ቢሂ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘትና በምትኩም ለሶማሌላንድ እንደ ሀገር እውቅና ለመስጠት የመግባቢያ ስምምነት መፈረማቸው ይታወሳል። በዓለም አቀፍ ደረጃ ተቀባይነት ለማግኘት ለ33 ዓመታት ያህል እየጠየቀች ያለችው ሶማሌላንድ የዘንድሮ ምርጫ ዋነኛ አጀንዳ እንደ ሀገር እውቅና በማግኘት ላይ ያተኮረ ነበር። እንደ አውሮፓውያኑ አቆጣጠር በ2017 ተመርጠው የፕሬዝደንትነት ስልጣኑን የያዙት ሙሴ ቢሂ በምርጫ ቅስቀሳቸው ወቅት ከኢትዮጵያ ጋር የገቡትን ስምምነት እንደሚቀጥሉና አገራቸው እውቅናም እንደምታገኝ ቃል ገብተው ነበር። ሶማሌላንድ ስምምነቱን ተግባራዊ ለማድረግ ዝግጁ መሆኗን ለደጋፊዎቻቸው የተናገሩ ፕሬዝደንቱ የኢትዮጵያ መንግስት የሚጠበቅበትን እስኪያደርግ እየጠበቁ መሆኑንም አብራርተዋል። ኢትዮጵያ የባህር በር ማግኘት ትፈልጋለች፣ እኛ ደግሞ እውቅና ማግኘት እንፈልጋለን። ስምምነቱን ይህንን ፍላጎት መሰረት ያደረገ ነው ሲሉ ነበር በቅርቡ በሰጡት ቃለ ምልልስ ላይ የተናገሩት። የ Justice and Development Party ፕሬዚደንታዊ እጩ ዋራቤ በበኩላቸው ብሔራዊ የአንድነት መንግስት በመመስረት ለእውቅና እንደሚሰሩ ቃል ገብተዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችው እና በዓለም አቀፍ ደረጃ ተቀባይነት ካገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር በር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ላይም ከፍተኛ ውጥረት ያስከተለ ጉዳይ ነው። ኢትዮጵያ በዚህ ስፍራ የባህር በር ኃይል ሰፈር እንድታቋቁምና በምትኩም ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት ወስደዋለች። አብዱራህማን ሞሐመድ አብዱላሂ ሶማሌላንድ ከሶማሊያ ተለይታ የራሷን አስተዳደር ከመሰረተች በኋላ የተቋቋመው የመጀመሪያው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው አገልግለዋል። አሁን በምርጫ ያሸነፉበት ዋዳኒ ፓርቲ መስራችና ሊቀመንበር የሆኑት አብዱራህማን ከ3 አስርተ ዓመታት በላይ በሶማሊያ መንግስት ውስጥ አገልግለዋል። ወደ 70 ዓመት ዕድሜ የደረሱ ሲሆኑ አብዱራህማን በመንግስት ስራ በተለያዩ የሶማሊያ አካባቢዎች ውስጥ የሰሩ ሲሆን በአውሮፓውያኑ 1981 በቀድሞ ሶቪየት ህብረት ሞስኮ በሚገኘው የሶማሊያ ኤምባሲ ውስጥ ዲፕሎማት ሆነው ለ10 ዓመት ያህል አገልግለዋል። በሶማሊያ ውስጥ ሲካሄድ የቆየው ጦርነት ተባብሶ የዚያድ ባሬ መንግስት ሲወድቅ በአገሪቱ የጦር አበጋዞች ፍልሚያ ሲቀጥል አብዱራህማን ቤተሰቦቻቸው በሚገኙበት ፊንላንድ መቀመጫቸውን አድርገው የነበረ ሲሆን ዜግነትም አግኝተዋል። በአውሮፓውያኑ 2002 ከሶማሊያ ነፃ በመውጣት ነፃ አገርነታቸውን ባወጀችው ሶማሊላንድ ውስጥ የሚካሄደውን መልሶ ግንባታ ለማገዝ የፖለቲካ አጋራቸው ከሆኑት ፋይሳል አሊ ዋራቤ ጋር በመሆን የፍትህና ልማት የተባለ ፓርቲ መስርተው በምርጫ በመወዳደር የአገሪቱ ምክር ቤት አባል ሆኑ። ከዚያ ጊዜ በኋላ በሶማሌላንድ ፖለቲካ ውስጥ ጉልህ ተሳትፎ እያደረጉ የቆዩት አብዱራህማን ሞሐመድ አብዱላይ ዋዳኒ የተባለውን ፓርቲ አቋቁመው ባለፈው ሳምንት በምርጫ በተካሄደው በመሳተፍ በስልጣን ላይ ያሉትን ሙሴ ቢሂን ማሸነፋቸው ታውቋል። አንድ አገር ሊኖረው የሚገባውን ነገሮች የምታሟላው ሶማሊላንድ ባለፉት 3 አስርተ ዓመታት እውቅና ሳታገኝ ብትቆይም በበርካቶች ዘንድ የተወደሰ አሳታፊ ምርጫ ማካሄዷ ይነገርላታል። ሶስት እጩዎች ለፕሬዝደንትነት በተወዳደሩበት የአሁኑ ምርጫ የተፎካካሪዎች ዋና ግብ ከሆኑት መካከል የሶማሌላንድ እውቅና ጉዳይ አንዱ ነው። ተመራጩ ፕሬዝዳንት አብዱራህማን በቀጣይ የስልጣን ዘመናቸው በሀገሪቱ ውስጥ ዲሞክራሲያዊ ለውጥና ማህበራዊ ትስስርን ማጠናከር ግባቸው አድርገዋል። ልምድ ያካበቱት ፖለቲከኛና የዋዳኒ ፓርቲ ፕሬዝደንት እጩ ዶክተር አብዱራህማን ሲሮ በሶማሌላንድ የወደፊት እጣ ፈንታ ላይ ያላቸውን ራዕይ ዘርዝረዋል። ባለ 6 ነጥብ እቅዳቸውን በአገር ደህንነት፣ በመልካም አስተዳደር፣ በማህበራዊ አገልግሎት፣ በፍትህ ስርዓት ማሻሻያ፣ በኢኮኖሚ ልማት፣ በወጣቶች ሴቶችን ማብቃት ላይ ያተኮረ ነው። በስልጣን ላይ ያለው መንግስት በምርጫ መጓተትና በኢኮኖሚ ብልሹ አሰራር በመተቸት ግልጽነትና ተጠያቂነት ያለው አመራር እንዲኖር ይፈልጋሉ። እንደምናስታውሰው ኢትዮጵያ ነፃ ሀገርነቷን ካወጀችው ሶማሌላንድ የባህር በር፣ ሶማሌላንድ ደግሞ የሀገርነት እውቅናን ለማግኘት የመግባቢያ ሰነድ ስምምነት ከተፈራረሙ በኋላ በአፍሪካ ቀንድ አካባቢ ያለው የፖለቲካ ትኩሳት ከተጋጋለ አንድ ዓመት ሊሞላው ነው። ሶማሌላንድ የግዛት አካል ናት በማለት ስምምነቱን የተቃወመችው ሶማሊያ ኢትዮጵያን ከመክሰስና ከማውገዝ ባሻገር ችግሩ በአካባቢ ጦርነት እስከ መቀስቀስ ሊያመራ ይችላል ስትል ቆይታለች። በተጨማሪም ከግብፅ ጋር የወታደራዊ ትብብር ስምምነት በመፈራረም ውጥረቱን ሌላ ገጽታ እንዲይዝ አድርጋለች። ከየትኛውም አገር ይፋዊ እውቅና ያላገኘችው ነገር ግን እንደ ሀገር ሊኖረው የሚገባው መስፈርት እንደምታሟላ የሚነገርላት ሶማሌላንድ ከየትኛውም ወገን ተቃውሞና ጫና ቢመጣ ስምምነቱን ተግባራዊ ከማድረግ ወደ ኋላ እንደማትል የቀድሞው ፕሬዚደንት ሙሴ ቢሂ ተናግረው ነበር። አሁን ግን በተቀናቃኛቸው አብዱራህማን ሲሮ ተሸንፈው ከስልጣን መልቀቃቸው ታውቋል። ግጭት እየተካሄደ በነበረበት በ1991 ከሶማሊያ የተገነጠለችው ራስ ገዟ ሶማሌላንድ ዓለም አቀፍ እውቅና ባይኖራትም የራሷ መንግስት፣ መገበያያ ገንዘብና የራሷ የጸጥታ መዋቅር አላት። ሶማሌላንድ ከሶማሊያ ይልቅ ለዓመታት የተረጋጋች ሆና ቆይታለች። ሶማሌላንድ ባለፈው የፈረንጆች አዲስ ዓመት ከጎረቤት ኢትዮጵያ ጋር የተፈራረመችው የወደብ ስምምነት ሉዓላዊነትን ጥሷል በምትለው ሶማሊያና በኢትዮጵያ መካከል ውጥረት እንዲፈጥርም ምክንያት ሆኗል።
ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።